Eritrea from the emperor's own lips. Eritrea, an Italian colony conquered by the British, has been under our control for 7 years. Now, with the approval of the United Nations, she is united with her neighboring country, Ethiopia. Into the throne room of the Imperial Palace comes Haile Selassie, the Lion of Judah, to sign the Federation Act that will unite the two countries. The Emperor, who has done much for the people of his own country, will bring a firm but just rule to the land of Eritrea.
እነኚህ ሰዎች እንግዲህ አሁን በዛም አነሰም የሀገር ስሜት የሀገር ሰቀቀን የነበራቸው ሰዎች ናቸው እና ሲሰሩም ለሀገር ብለው እንጂ ለስልጣን ብለው ብቻ አልሰሩ። የስልጣን ጉጉት ቢኖራቸው፣ የቆሙት ለስልጣን ብቻ ቢሆን ኖሮ መጨረሻ ላይ መጥፎ ነገር ይፈጠር ይችል ነበር። ብዙ ደም ሊያፋስሱ ይችሉ ነበር። ግን ከምንም ከማንም በፊት በምንም አይነት ታምር የማንም ኢትዮጵያዊ ደም እንኳን ሊፈስ ጠብ እንድትል የሚፈልጉ ሰዎች አልነበሩ። ራሳቸውን አሳልፈው ሰጡ እንጂ ሌላ ነገር አቅቷቸው አይደለም።
እንደ አውሮፓውያኖቹ አቆጣጠር በ1885 ዓመተ ምህረት ቅኝ ገዢዋ ጣሊያን በመጀመሪያ አሰብን ቀጥሎም የምጽዋ ወደብን በጦር ኃይል ያዘም። ቀስ በቀስ እየተጓዘም እስከ መረብ ወንዝ ድረስ ያሉትን የኢትዮጵያ ግዛቶች ኤርትራ ብሎ በመሰየም ቅኝ ግዛቱ አድርጎ መጠቅለሉን የታሪክ ሰነዶች ያረጋግጣሉ። ቅኝ ገዢው የጣሊያን መንግስት እነዚህን የኢትዮጵያ ግዛቶች ኤርትራ ብሎ በመሰየም ከመያዙ በፊት በኢትዮጵያ ነገስታት አስተዳደር መረብ መላሽ ወይም ምድረ ሐማሴን እየተባሉ ይጠሩ እንደነበሩም፣ ከክርስቶስ ልደት በፊት በመጀመሪያና በሁለተኛው ሺህ ዓመታት ውስጥም የካምና የሴም ነገዶች በቀይ ባህር በኩል እየተጋዙ ወደ ኢትዮጵያም ሲገቡ ኢትዮጵያ የተቀበለቻቸው በዚሁ የጣሊያን ቅኝ ገዢ መንግስት ኤርትራ ብሎ በሰየመው መሬት ላይ ነበረ። የጥንታዊቷም ኢትዮጵያ መናገሻ ከተማ በነበረችው በአክሱምና በአካባቢው የተገኙት የታሪክ ቅርሶችና ሐውልቶች የኢትዮጵያን መሠረታዊ ስልጣኔ የሚያስረዱ መሆናቸውን ታሪክ መዝግቦታል። በመረብ መላሽ ወይም ምድረ ሐማሴን የኖሩትን ሕዝቦች ስለ ኢትዮጵያዊነታቸው የተለየ ማስረጃ ማቅረብ አያስፈልግም ነበር የሚሉም በርካታ የታሪክ ተመራማሪዎች አሉ። የጣሊያን መንግስትም ቢሆን በመጀመሪያ አሰብን ቀጥሎም ምጽዋን በጦር ኃይል በመያዝ ኤርትራ ብሎ የሰየመውን ሀገር ቅኝ ግዛቱ አድርጎ መያዙን የካደበት ወቅት አልነበረም። በዛሬውም ታሪክን ወደ ኋላ ዝግጅታችን የባህር በር ጥያቄንና ኤርትራን ለማስመለስ ከጄኔቭ እስከ ኒውዮርክ የተደረገውን ሙግት በሰነድ አስደግፈን እናቀርባለን። የመረጃ ምንጮቻችን የአክሊሉ ሀብተወልድ ማስታወሻ መጽሐፍ እንዲሁም የአምባሳደር ዘውዴ ረታም የቀዳማዊ ኃይለ ሥላሴ መንግሥት መጽሐፍ፣ አምባሳደር አማኑኤል አብርሃም የሕይወት ትዝታ በሚል የጻፉት መጽሐፍ፣ ልዩ ልዩ ደብዳቤዎችና በዘመኑ በነበሩ ባለሥልጣናት ጥብቅ ሚስጥር በሚል የተላኩ ማስታወሻዎች ናቸው። ክፍል አንድ ዝግጅታችንን አሁን ይዘንላችሁ እንቀርባለን። ጸሐፊም ትእዛዝ አክሊሉ ሀብተወልድ መስከረም 10 ቀን 1967 ዓ.ም ለመርማሪ ኮሚስዮኑ ባቀረቡት ጽሑፍ በ1937 በተደረገው የፓሪስ ውል አራቱ አሸናፊ ሀገሮች ፈረንሳይ፣ እንግሊዝ፣ ሩሲያና አሜሪካን የተሸናፊዎቻቸውን የቅኝ ግዛት ጉዳይ በአንድ ዓመት ውስጥ ወስነው ለመጨረስ ተስማምተው የገቡ ቢሆንም በአንድ ዓመት ውስጥ ተሸናፊውን ፈጽሞ የሚያዳክም ውሳኔ ማሳለፍ ካልተቻለ ግን ጉዳዩ ለተባበሩት መንግስታት ድርጅት ቀርቦ ውሳኔ እንዲሰጥበት ስምምነት መደረጉን ገልጸዋል። ይህን መነሻም ያደረገም የኢትዮጵያ አካልን በቅኝ ግዛት የያዘውን የጣሊያን መንግስትንና በምስራቅ በኩል የሶማሊያን አጀንዳ መፍትሄ ከሚፈልጉ ሪፖርት ውስጥና ሀገራት መካከል አንዷ ኢትዮጵያ ሆና ቀርባለች። በአራቱም ሀገራት ኢትዮጵያ ስለ ግዛቷ ፍትህ ፍለጋ ሙግት የጀመረችበት ቀዳሚው አጀንዳም ይህ ነበረ። አርብ ዕለት ለሰኞ አጥቢያም አራቱም ሀገራት ለንደን ላይም በዚሁ የኢትዮጵያ ጥያቄ ላይ ለመነጋገር ስብሰባ መጥራታቸውን የሚገልጽ አስቸኳይ የቴሌግራም መልእክት ለኢትዮጵያ መንግስት ከለንደን ይላካል። ሰኞ የግድ መድረስ አለባችሁ የሚል ነው። ከዚያ ውጪም ጊዜም የለን፣ አጀንዳም አድርገን አናነሳውም የሚል፣ ከውስጡ ግን ባልመጡ የሚል መልእክት፣ ከላይ ግን የ1937ቱን የፓሪስ ውል እየፈጸምን ነው የሚል ጥሪ ነበረ የተላለፈው። በወቅቱም ኢትዮጵያ ውስጥ ከአዲስ አበባ ተነስቶ ለንደን ድረስ 6000 ኪሎ ሜትር የሚበር አውሮፕላን አልነበረም። የተለመደው የእንግሊዝ አውሮፕላን የሚመጣው ደግሞ በሳምንት አንድ ቀን ረቡዕ ዕለት ነበረ። ስብሰባው ደግሞ ሰኞ ነው። የአየር መጓጓዣ ሊገኝ ባለመቻሉም ጸሐፌ ትእዛዝ አክሊሉ ሀብተወልድ ለንደን ላይ ተጨማሪ 5 ቀናት ይሰጠን በሚል በቴሌግራም ጥሪ ላኩም። የነበረው ምላሽ ግን ከመጣችሁ ሰኞ ነው እንጂ ቀኑን አይራዘምም የሚል ምላሽ ሆነ። ነገሩ የንጉሱን መንግስት ግራ የሚያጋባ ሆነ። አይተውት ነገር ግን አንዱ ጉዳይ ከኢትዮጵያ የቀረበ ጥያቄ ነው። ከተተወ ደግሞ ኤርትራና ሶማሊያ ላይ ምኞት ያላቸው ሁለት ሀገራት የስብሰባ አባላት ናቸውና የግድ ውሳኔ መስጠታቸው አልቀረም ነበረም። የንጉሱ መንግስት ባለስልጣናት አውጥተው አውርደው ወደ ለንደን መካሄድ እንዳለበት ይወስናሉ። አንድ ከእንግሊዝ መንግስት ለንጉሱ በስጦታ የተሰጠ ነገር ግን ያልተመዘገበም አነስተኛ አውሮፕላን ከነስጋቱም ቢሆን ጸሐፌ ትእዛዝ አክሊሉ ሀብተወልድን እንዲሄዱበት ውሳኔም ተላለፈም። ለሰኞ ስብሰባም ቅዳሜ የተነሱት ጸሐፌ ትእዛዝ አክሊሉ ሀብተወልድም አውሮፕላኑን በቀጥታ ወደ ሱዳን ይዘው በአንድ የውጭ ዜጋ ፓይለት አማካይነት ጉዟቸውን ጀመሩም። ሱዳን፣ ግብፅ፣ ግሪክ፣ ፈረንሳይ እያረፉ በደረሱበት የግድ ነዳጅ እየሞሉ ጉዟቸውን እንዲቀጥሉ ሆነ። ሱዳን አቀባበሉ መልካም ነበረ። ግብፅ ሲደርሱ ግን እኛ ከእስራኤል ጋር ጦርነት ላይ ስለሆንን የያዝከው የይለፍ ወረቀት እውነት ይሁን አይሁን ማወቅ አንችልም። ፓይለቱ ደግሞ ነጭ ስለሆነ እስራኤላዊ ሊሆን ስለሚችል ከቀኑ 10 ሰዓት በኋላ ወደ ግብፅ መግባትም ከግብፅ መውጣትም አይቻልም የሚል አሌክሳንድሪያ ላይ እንዲያርፉም ያስገድዱታል። ሰኞም ካይሮ ወስደን ምርመራ አድርገን ነው በረራ የምንፈቅድላችሁም ተባለም። ሰኞ ዕለት ደግሞ ጸሐፌ ትእዛዝ አክሊሉ ሀብተወልድ ለንደን ማለዳ ላይ ወሳኝ የሆነ የንግግር መድረክ ይጠብቃቸዋል። የግብፅ የአየር ተቆጣጣሪም ሁኔታው አላምር ያላቸው አክሊሉ ሀብተወልድና የያዙት መለስተኛ አውሮፕላን አብራሪም ፈቃድ የሌለውንና ያልተመዘገበ ቢሆንም ግብፅ ላይ አንድም ቀን ማደር አልፈለጉም። ለፓይለቱ ሊከተል የሚችለውን አደጋ እያወቁም ቢሆን የግድ ሰኞ መድረስ ስላለብኝ አውሮፕላኑን የሜዲትራኒያን ባህርን አቅጣጫ አስይዘኸው ብረር የሚል ውሳኔም ይሰጡታል። ግብፅን ከነጥርጣሬያቸው ለቀው ጉዞው እጅግ አደገኛና ድፍረት የተሞላበት ቢሆንም ሜዲትራኒያን ባህር ሲደርሱ የግሪክ አየር መቆጣጠሪያ ተቀበላቸው። ግሪክን በሰላም አለፉም። ወደ ፈረንሳይም ጉዟቸውን ቀጠሉ። እሁድን በጉዞ አሳለፉም። ሰኞ ማለዳ ላይ ግን እንዳይደረስ የለም ለንደን ደረሱ። ጸሐፊ ትእዛዝ አክሊሉ ሀብተወልድ አራቱ ሀገሮች ስለ ባህር በር፣ ስለ ኤርትራ መመለስና ስለ ሶማሊያም የኢትዮጵያ ግዛቶች የኢትዮጵያን ጉዳይ አድምጠው ውሳኔ የሚሰጡበት ስለሆነም አማራጩ በሌላ በኩል ወደ ተባበሩ መንግስታት ድርጅት የሚመራበት አጋጣሚም ነበረው። አራቱም ሀገራት እንግሊዝ፣ ፈረንሳይ፣ ሩሲያና አሜሪካም ተወካዮቻቸው ባሉበት 60 ገጽ ያለውን የኢትዮጵያ ሪፖርት ለማቅረብ ሪፖርቱን አድለው ወደ ንባብ የገቡት አክሊሉ ሀብተወልድ ከፈረንሳይ በኩል ግን በዚህ ሙቀት 60 ገጽ ሙሉ ሪፖርት ስታነብል ልንጠብቅ አንችልም፣ እዚህ መቆየት አይገባንም በማለት ቅሬታውን አቀረበ። የሪፖርቱ አንድ አካል የፈረንሳይ ከሶማሊያ ግዛት ጋር የተያያዘ የኢትዮጵያ ጥያቄ ነበርና ለአክሊሉ ሀብተወልድ እንግዳ አልነበረም ነገሩም። ጸሐፌ ትእዛዝ አክሊሉ ሀብተወልድም ከሀገሬ ያን ያህል ኪሎ ሜትር ተጉዤም አንድም ቀን ሳላርፍ እዚህ የደረስኩት እንዴት እንደሆነ ዝርዝሩን ብነግራችሁ አይጠቅማቸውም። ሪፖርቱን በእጅ አድሎ መመለስ ከሆነ መጀመሪያውኑስ መምጣት ለምን አስፈለገኝ አሉ። ማብራራት ስላለብኝ 2 ሰዓት እንድትሰጡኝ እጠይቃለሁ በማለትም ጥያቄያቸው መልሰው በጥያቄ አቀረቡም። ሰብሳቢውም የሩሲያ ተወካይ ነበሩና አክሊሉ ሀብተወልድ እውነቱን ነው መስማት አለብን በሚል በመወሰኑም አክሊሉ ሀብተወልድ ሪፖርቱን ማቅረባቸውን ቀጠሉም። የፈረንሳይ ተወካይ አሁንም ስለ ኤርትራ ያላችሁም ጥያቄ ከሆነ ይሆናሉ እናደምጣለን። በሶማሌ ጉዳይ ግን ምን መብት አላችሁ? ምን አገባችሁ? በሪፖርቱ እንዲያጠቃላችሁ የምታቀርቡት የሚል በድጋሚ አቋረጣቸው። አክሊሉ ሀብተወልድ ታሪክን አያውቁ ይሆናል እንጂም የፈረንሳይ ሶማሌ የተባለው ጉዳይ እኮ የኢትዮጵያ ግዛት ነበር፣ ይህን አያውቁምን? በሚል ጥያቄ መልሶ አቀረበላቸው። አራቱም ሀገራት ከፈረንሳይና ከእንግሊዝ በኩል ሌላ ግፊት ቢኖርም ከአክሊሉ ሀብተወልድ የቀረበውን ሪፖርት አድምጠው ኤርትራን በተመለከተ ኮሚሽን እንሰይማለን፣ ኤርትራን በመገኘት ህዝቡ ምን እንደሚል ጥናት እናደርጋለን በሚል በፍጥነት ኮሚሽን ተቋቁሞ አስመራ ላይ ቢሮ እንዲከፍት አደረጉም። ጥናቱ በፈረንሳይና በእንግሊዝ መሪነት በዋናነት ተካሂዶም የተሰማው መረጃ ግን በስተመጨረሻ ላይ መልካም አልነበረም። ከኤርትራም የክርስቲያኑ ክፍል ራስ ተሰማ የሚመሩትን 70,000 ጦርን ጨምሮም ኢትዮጵያን አንፈልግም ብለዋል የሚል ነበረም። ይልቁን አሉ ኤርትራውያኑ ከእንግሊዝ ጋር መቀጠል መኖር እንፈልጋለን በሚል ቃል ሰጥተዋል ተባለም። በኢትዮጵያ በኩል እንግሊዝና ፈረንሳይ ተንኮልና ሴራ እንደሰሩ ቢታመንም ኮሚሽኑ ይህን ግኝቱን በሪፖርት መልክ አትሞም ለተባበሩ መንግስታት ድርጅት ስብሰባም አቀረበው። ሆኖም በተባበሩ መንግስታት ድርጅት ስለ ጥናቱና ስለ አካሄዱ ስብሰባው ላይ ስምምነትና ተቀባይነት ሊያገኝ አልቻለም። ሌላ ጥናት ይካሄድ ተባለ። ይህ ጥናት ደግሞ ሌላ እውነትን ሐሰትን የተለየበት፣ ሴራ ተንኮል የገነነበት፣ መሰሪነት የነገሰበት፣ የኢትዮጵያን የዲፕሎማሲያዊ ትግል ማማ ላይ መድረሱን የሚያመላክቱ ሙግቶች የተካሄዱበት ነበረ። በቀጣዩ ክፍል በዝርዝር ይዘንላችሁ እንቀርባለን። የዛሬውን በዚሁ አበቃን። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።